ልነግራችሁ የፈለግኩት አንድ ቃል አለ። ሁለተኛ ነገሥት ምዕራፍ 8 ላይ ያለ አንድ ሁለት እጥፍ ተቀብሎ ያገለግል የነበረ፣ ኤልሳ ስር ያገለግል የነበረ፣ ምናልባትም ቢታገስ ኖሮ፣ ምናልባትም ቢቀጥል ኖሮ የኤልሳን እጥፍ ቅባት ወስዶ በጣም አነጋጋሪ ክብር ሊገለጥበት የነበረ አንድ ግያዝ የተባለ ግን ምድራዊ ነገር አይቶ የተሸወደ ሰውዬ ከአንድ ንጉሥ ጋር ቁጭ ብሎ ያወራ ነበረ። ሁለተኛ ነገሥት 8 ላይ ነው የምታገኙት ይህንን ሀሳብ። ቁጭ ብሎ ያወራ ነበረ። ምን ይላል መሰላችሁ? ምን ይላል መሰላችሁ? ንጉሱም ከእግዚአብሔር ሰው ሎሌ ከግያዝ ጋር ኤልሳ ያደረገውን ተአምራት ሁሉ ንገረኝ እያለ ይጫወት ነበረ። እርሱም የሞተው እንዳስነሳ ለንጉሱ ሲናገር፣ እነሆ ልጇን ያስነሳላት ሴት ስለ ቤቷና ስለ መሬቷ ወደ ንጉሱ ጮኸች። ግያዝም ጌታ ንጉሥ ሆይ ሴቲቱ ይቺ ናት፣ ኤልሳም ያስነሳው ልጇ ይህ ነው አለ። It's amazing። ይቺ ሴት ለ7 ዓመት ሙሉ እግዚአብሔር ረሃብ ይሆናል ሂጂ ወደ ሌላ አገር ብሎ በኤልሳ ተናግሯል። ወደ ፍልስጤም አገር ሄዳ 7 ዓመት የራቡ ዘመን አልፎ መጥታ ስለ ቤቷና ስለ ኑሮዋ ልትጮህ ወደ ንጉሱ ስትሄድ ግያዝ ደግሞ ያኔ የተደረገውን ተአምራት ከንጉሱ ጋር እያወራ ነው። እሱ ከኤልሳ ያሳዝናል። የግያዝ ህይወት ማለት እያወራ ወረኛ ሆኖ እሱ ስለተደረገ ተአምር ነው የሚያወራው። በህይወቱ የሚያወራው ነገር የለም። ስለተደረገው ተአምራት እያወራ ነው። የሴቲቱ ግን ክስተት ሆነ። ማንቱሪያ ላሸኔ። ዛሬ አንድ መልእክት አለኝ። እግዚአብሔር ተናግሮሽ ጠብቀሽ፣ እግዚአብሔር ተናግሮሽ ሄደሽ፣ እግዚአብሔር ተናግሮሽ ቆይተሽ በምትሄጂበትና በምትገቢበት ቦታ ላይ ነገርሽን ሊያስፈጽም የሚችል አንዳች ክስተት በኢየሱስ ክርስቶስም በዘመንሽ ላይ ይሆናል። አሜን ብለሽ ውሰጁ ይህንን መልእክት። ድንገተኛ የሆነ ክስተት በዚች ሴት ህይወት ውስጥ የኤልሳን የግያዝና የንጉሱ ወሬ የእሷን የ7 ዓመት የቆየ ታሪክ ማስፈጸሚያ ሆነ። ማንቱካ ሀፔኬ ሌቬኒያኖ ማንሻፕራዲያ። ለአንዳንዶቻችሁ የቆየባችሁን ጸሎት፣ ለአንዳንዶቻችሁ እግዚአብሔር በህይወታችሁ ሊፈጽም ያለው አጀንዳ አለ። ለምሳሌ አገልግሎት ልትሉ ትችላላችሁ፣ ወንጌል መስበክ ልትሉ ትችላላችሁ፣ የሆነ ነገር ሊሆን ይችላል። ግን የሆነ ክስተት በህይወትሽ ላይ ያለው፣ በህይወትህ ላይ ያለው የእግዚአብሔርን አጀንዳ ለማስፈጸም በኢየሱስ ክርስቶስም በእግዚአብሔር ፈቃድ በመንገድ ላይ ይወጣል። ዋናኒኒ ኩቱኩ ማንቴኬቴ ኤክላቲ ቫኑ ማራባሳቴያ። ይኸው ስሙኝ፣ የአንዳንዶቻችሁን የአገልግሎት dimension የሚቀይር የእግዚአብሔር አጀንዳ ትዝ ይላችኋል፣ ትዝ ይላችኋል። ጳውሎስ በሚሄድበት ለወንጌል በሚሰራበት ቦታ ሁሉ ላይ የሚጠቀምባቸው አንዳንድ ክስተቶች አሉ። ለምሳሌ ያችን ሴት ሟርተኝነት መንፈስ ያለባትን ሴት ልክ ሲገስጹ በውስጧ ያለው የሟርተኝነት መንፈስ ሲመጣና ሲወጣ፣ ጮሆ ሲወጣ ታስረው በገቡበት ቦታ ያን ሰው ሲያድኑ ትመለከታላችሁ። የነሱ መገረፍ፣ የነሱ ያቺ ሴት እንደዚያ መምጣት ክስተት ነው። ግን የእግዚአብሔር ወዳየላቸው ነገር መግቢያ መንገድ ሆነ። ዛሬ ለአንድ ሰው እኔ አንድ ነገር ልንገራችሁ፣ ለአንድ ሰው ብቻ አይደለም፣ ለምድረ ኢትዮጵያ በሚቀጥሉት ዘመናት እግዚአብሔር በምድሬ ላይ ለሚሰራው ለከበረው አጀንዳ፣ እግዚአብሔር ለሚሰራው ነገር፣ ነገር ግን ወገኖቼ እግዚአብሔር የሚያደርገውን ነገር እንዲያደርግ ምክንያት የሚሆኑ ምናልባትም አንዳንዱ ነገር ክፉ ሊመስል ይችላል። አንዳንዱ ነገር ለቅሶ ሊመስል ይችላል። አንዳንዱ ነገር ሐዘን ሊመስል ይችላል። ምንም የለም ሁሉ ሰላም ነው ምናምን የሚባል ነገር አይሰራም በክርስትና ውስጥ። በክርስትና ውስጥ እንደዚህ ማለት ለዚህ ሴት እንደዚህ አለ፣ ሂጂ 7 ዓመት ረሃብ ስለሚሆን ሂጂ ብሎ ኤልሳ ምዕራፍ 8 ቁጥር 1 ላይ መልእክቱን ነገራት። ይቺ ሴት መልእክቱን ሰምታ ነው የሄደችው። ስትመለስ ግን የሚገርማችሁ ነገር እግዚአብሔር የግያዝን ወሬ፣ ግያዝ በለምጽ ነው የተባረረው። ያችን ገንዘብ ፈልጎ ያችን ልብስ ፈልጎ ከንዕማን እጅ በተቀበላት ከዚያ ነው ተባሮ የወጣው። ግን ከንጉሱ ጋር የሚያወራውን ወሬ እግዚአብሔር ለዚች ሴት ለተአምራት ተጠቀመ። እኔ ዛሬ አንድ አሜን የሚለኝ ሰው ካለ በጌታ በኢየሱስ ክርስቶስም ወሬ በሚመስል መንገድ ወሬ የሚመስሉ ነገሮችን እግዚአብሔር ክስተት አድርጎ በሕይወትሽ ይጠቀምበታል። ኦዶዶዶዶ ሴኔቬንታ ሀዲማ ካፓራሺ አላቬና ሞራላዲያስ። ለዮሴፍ ወደ ቤተ መንግስት መግባት ምክንያት የሆነው አንድ ህልሙን የተረጎመለት የጠጅ አሳላፊ ነው። የጠጅ አሳላፊውን አስበኝ ብሎት ነበር ዮሴፍ። እንኳንም አላሰበውም። የጠጅ አሳላፊው አስቦት ቢሆን እኮ ታውቃላችሁ ብርጭቆ አጣቢ ነበር የሚያደርገው። የጠጅ አሳላፊው ዮሴፍን አስቦት ቢሆን ብርጭቆ አጣቢ ነበር የሚያደርገው። የጠጅ አሳላፊው ረሳው ይላል። እንኳን ረሷችሁ፣ እንኳን ተረሳሽ፣ እንኳን ተረሳሽ። አሜን በይ። እንኳን ተረሳሽ፣ እንኳንም ፈረሰ ያ እጮኝነት፣ እንኳንም ፈረሰ ያ የጀመርሽው process፣ እንኳንም ፈረሰ። ምናልባት እግዚአብሔር በህይወትሽ ላይ ከጠጅ አሳላፊው በላይ የሚያየው ነገር ስላለ ነው እንድትረሳ ያደረገው፣ እንድትረሺ ያደረገው። ግን ምን ቢሆን ጥሩ ነው? ያ የጠጅ አሳላፊ ግን ዮሴፍን የሚገልጥበት እግዚአብሔር አንድ ክስተት ፈጠረ። ህልም። ንጉሱ ህልም አለመ፣ ህልም አለመ፣ ማን ይተርጉምልኝ ብሎ ሲል አለ፣ ኃጢአቴን አሰብኩ አለ፣ ረስቼዋለሁ ብሎ ጠቆመ። ኋላ ላይ የጠጅ አሳላፊውም አለቃ የአገሪቱ ከዮሴፍ በቀር ማንም ሰው እግሩን እንዳያንቀሳቅስ የሚባል አዋጅ ኢኩታኪያ። ዛሬ ከኢትዮጵያዊው ሐዋርያ የሆነ መልእክት እነግርሻለሁ። በጌታ በኢየሱስ ክርስቶስ አንዳች የሆነ የህይወትሽን አቅጣጫ የሚቀይር ክስተት በእነዚህ ከፊት ለፊት ባሉ ቀናት በህይወትሽ ላይ ይሆናል። እኔ የእግዚአብሔርን ቃል እውነት ነው የምነግርሽ። በፍጹም ነውጥ የለም፣ ችግር የለም ምናምን አለም እያልኩ እየነገርኩሽ ያለው የእግዚአብሔርን አጀንዳ ማስፈጸሚያ የሆነ ክስተት በህይወትሽ ላይ ይሆናል። ያ ክስተት ግን እንደዚህ ነው የሚሆነው። አንቺ የምትታይበት ሳይሆን እግዚአብሔር የሚታይበት ይሆናል። ሙንታንያ ሽኪታ ቶቤ ሩካንቴ ሴፔኔቬኒያ ማንዲያ። ያ ክስተት ግን ህይወትህን የምትቀይርበት አይደለም። ያ ክስተት ግን አቅጣጫን አንተ ብቻ የምትለውጥበት አይደለም። እግዚአብሔር በህይወትህ ላይ በዘመንህ ላይ ያለውን አጀንዳ please share አድርጉት። ይሄ መልእክት ይድረስ ለአንድ ሰው። ይሄ መልእክት ለአንዲት እህት ይድረስ። ይህ መልእክት ምናልባት አንድ ነገሯ የተበጠበጠባት ምን ልሆን ነው ላለች ለአንዲት እህት መልእክት አለኝ ዛሬ። የሆነ ክስተት በህይወትሽ ይሆናል። ማምቤሪያ አዲቨኒ አሜን አትይኝም ወይ? አሜን አትይኝም ወይ? የኔ እህት ራታ ካባ ጥል ይመስላል ነገሩ፣ ግን የእግዚአብሔር አጀንዳ የሚፈጸምበት ነው። ለቅሶ ይመስላል ነገሩ፣ የእግዚአብሔር ዓላማ የሚፈጸምበት መንገድ ነው። እግዚአብሔር በየት እንደሚመጣ አታውቂም። ትዝ ይላችኋል፣ ጳውሎስ አቴና ገባ ይላል። አቴና ገባና መንፈሱ ተበሳጨበት ይልና ለማይታወቅ አምላክ የሚል ስዕል ሲያይ ያ ክስተት ሆነለት። ይህንን እኔ ለማይታወቅ የምትሉትን እኔ ያሳያችኋለሁ ብሎ ስለ አቴናዎች እንዳለ ተገልብጦ ሲወጡ ወንጌል ሰበከ። ዛሬ አንድ ቁም ነገር ልንገራችሁ። የሆነ አንድ በእናንተ ህይወት ላይ እግዚአብሔር turning point አድርጎ የሚጠቀመው ክስተት አለ። ለምን አሜን አትለኝም? እየነገርኩ ያለሁት የእግዚአብሔርን ቃል ነው። እየነገርኩ ያለሁት ትንቢታዊ መልእክት ነው። እየነገርኩ ያለሁት አገልጋይ ልትሆን ትችላለህ፣ የፖለቲካ መሪ ልትሆን ትችላለህ፣ የሆነ አስተዳዳሪ ልትሆን፣ የሆነ ነጋዴ ልትሆን ትችላለህ፣ የሆነ ውጭ ሀገር የሆነ ሰው ጋር እየሰራ ሊሆን ይችላል። ግን እግዚአብሔር በህይወት ላይ ያለውን አጀንዳ የሚፈጽምበት turning point፣ ያ turning point በአንተ ህይወት ውስጥ በቃ ወሳኝ ነው። እስኪ ልንገራችኋ የዳዊት ህይወት ኡኑሙኩቱ ኩፕሩዲያ ይኸው እዚያ ምድረ በዳ ላይ የሰለጠነው ስልጠና፣ እዚያ ምድረ በዳ ላይ የሰለጠነው ስልጠና በዳዊት ህይወት ውስጥ ያለው ያ አጀንዳው እንዲገለጥ ጎልያድ መገለጥ ነበረበት። አየየየየ ጎልያድ እስራኤልን አስጨንቋል። ለ40 ቀንና ሌሊት እስራኤልን ሲያስጨንቅ አንድ ነገር ግን ተፈጠረ። ምን የሚል መሰላችሁ? እንደዚህ ያለ የዳዊት አባት እሰይ ሂድና እስኪ ጠይቃቸው ነው አለ። ጠይቋቸው ሊመጣ ሲሄድ 40 ቀንና 40 ሌሊት እስራኤላውያን ጠዋትና ማታ በሚያሰቃያቸው ጎልያድ ፊት ይወጣሉ፣ ደንግጠው ይገባሉ። እስከ ሳኦል ድረስ ወሬው ደርሷል። ምን የሚል ወሬ መሰለ? እሱ ከልጅነቱ ጀምሮ ጦረኛ ነው የሚል፣ አይቻልም የሚል። ሳኦል ቁጭ ብሎ ስለ ጎልያድ search ያደርጋል። ስለ ጎልያድ ጎግል ይጎለጉላል። ስለ እግዚአብሔር ትልቅነት ያወቀ በምድረ በዳ ሰልጥኖ የመጣ አንድ ብላቴና እንዲገለጥ ህዝቡ መጨነቅ ነበረበት። ህዝቡ በጎልያድ ፊት መፍራት ነበረበት። ስሚኝ፣ ነገሩ ነውጥ ሊመስል ይችላል። ነገር ግን እግዚአብሔር የህይወትን dimension የሚቀይርበት turning point በህይወት ያመጣል። አንዳንድ መሪዎች ስሙኝ፣ አንዳንድ አገልጋዮች ስሙኝ፣ አንዳንድ ነቢያት ስሙኝ፣ አንዳንድ በህይወታችሁ ላይ ምንድን እስከ መቼ ነው የኔ ነገር ብላችሁ የተቀመጣችሁ ሰዎች ስሙኝ። እግዚአብሔር ጎልያድን ካስነሳው አንድ ነገር ማወቅ አለብህ። ህዝብ እየተጨነቀ ከሆነ አንድ ነገር ስማኝ፣ እግዚአብሔር turning point ሊያደርግ ነው። የሆነ ማለፊያ ነጥብ ሊያደርግ። እንደዚህ ያለ ዳዊት እኔ እገለብጠዋለሁ። እርፍ አለ ኤልያብ። አውቃለሁ እኮ የልብህን ትይዩታል። አውቃለሁ አንተ በጎቹን ጥለህ ምናምን ሲል no no no፣ እኔ ለእረኞች ሰጥቼ ነው የመጣሁት ምናምን ብሎ ሊያወራ እንኳ አልፈለገም ዳዊት። ዞር አለ ይላል። ከወንድም ፊት ዞር ነው የሚባለው። ሰማሽኝ? የኔት ከእህት ፊት ዞር ነው የሚባለው። ከወንድም ፊት ዞር ነው የሚባለው። በኢየሱስም ወጋ ብለህ ብትጸልይ አይሰራም። እሱም በኢየሱስም ስለሚል እሱ ዞር ነው ማለት ዞር አለ ኤልያብ። ከዚያ እንትና ጋር ወሰዱት፣ ሳኦል ጋር። ሳኦል ጋር ሲወስዱት እኔ ገለብጠዋለሁ አለ። አትችለውም አለ። እችለዋለሁ አለ። እሺ ይህን ልብስ ልበስ፣ እንካ ይህንን ልብስ ሲለው አይ አልፈተንኩትም፣ በለመድኩት ነው የምሄደው አለ። እኔ ለማልናገር ይህንን መልእክት ሙኒካታኬ በኢየሱስ ክርስቶስም በተለማመድሽው የጸሎት ህይወት።
በተለማመድሽው ውስጥሽ ላይ ባለው በእግዚአብሔር ቃል፣ ውስጥ ላይ ባለው በዚያው በእግዚአብሔር ነገር በኢየሱስ ክርስቶስ እግዚአብሔር የሚገልጥህን መንገድ ይሰራዋል። ድንገት ሰምታችሁኝ የምትወጡ ሰዎች ይህን ነገር ልንገራችሁ። እግዚአብሔር በህይወትህ ላይ ታሪክህንና ነገርህን በህይወትህ ያለውን የዘላለም አጀንዳ የሚፈጽም፣ በነገራችን ላይ እኔ አሁን እየተናገርኩ ያለሁት እግዚአብሔር በህይወት እንዲህ ያደርጋል ብዬ እየተናገርኩ ያለሁት ያንተን ህይወት መቀየር ምናምን አይደለም። በክርስቶስ ብትሆንም ባትሆንም በዚህ ምድር ትበላለህ፣ ትጠጣለህ፣ ታገባለህ፣ ትወልዳለህ፣ ትኖራለህ፣ ቤት ይኖራል፣ መኪና ይኖራል። ይሄ በክርስቶስ ስለሆንክ ብቻ የሚሆን አይደለም። ባትሆንም የሚሆን፣ ከጌታ ጋር ስለሆንሽ የሚሆን አይደለም። ይሄ ባትሆኝም የሚሆን ነው። ግን አንድ ነገር ልንገር፣ እግዚአብሔር በህይወት አጀንዳውን የሚፈጽምበት turning point፣ እግዚአብሔር በአንተ ህይወት ያለውን ዘላለማዊ አጀንዳ ለአንተ ብቻ ሳይሆን ለራሱ ዘላለማዊ ዓላማ የሚፈጽምበት የሆነ መሸጋገሪያ ክስተት በኢየሱስ ስም በህይወት ላይ ይሆናል። ሩንዳኒ ሞሬሌ ቬኒያ ማሴ ፕራላ ጃና ማንዲያ ሎራ ባዲያ። በጌታ በኢየሱስም በልተና ጠጥተ ወልደና ተዋልደ ኖረ ብቻ አትሞትም። እግዚአብሔር በህይወት ላይ ወደሚሰራው ወደዚያ ወደ ከበረው አጀንዳ የምትገባበት turning point በኢየሱስ ስም በህይወት ይሆናል ነው እያልኩ ያለሁት። ለምን አንድ ሰው አሜን ብሎ ይህን መልእክት አይቀበለኝም? ኦንታኒያ ቬኒስ ፔሬዲ ዡካንታ ካፖራ አሴቴዲያ ባናሙራ ይኒ ኢሊኒ ኮሜንታ ሃላጂኒያ ሞሴ ፕሬዲያ እንዲናገራለሁ። ህይወታችሁ ይሄ ዝብርቅርቅ ያለባችሁ፣ የኔ ነገር አላውቅም ምንድን ነው፣ የሌላ ሰዎች እንደዚህ ይሆናል፣ የኔ ግን እንዲሆነው እንዲሆናል ብላችሁ ነገራችሁ ሁሉ ዝብርቅርቅ እንዳለ በነገራችሁ ላይ በተጽዕኖ ውስጥ ያለችው እህቶቼና ወንድሞቼ አንድ መልእክት ዛሬ ልናገር። የሆነ ክስተት በህይወት እግዚአብሔር ያመጣል። ያችን turning point እንዳትተላለፍ እግዚአብሔር ወደ አንተ ያመጣ። ልንገራችሁ፣ ምናልባት የአንዳንዶቻችሁ እጮኝነት የሚሰራበት ክስተት አለ። እግዚአብሔር የሆነ የሚሰራበት መንገድ፣ የአንዳንዶቻችሁን የአገልግሎት በር የሚከፍትበት መንገድ አለ። እግዚአብሔር የሚሰራበት ወገኖቼ፣ ተአምር ለማሳየት እግዚአብሔር ሲፈልግ እናንተ ቤት የሆነ ክስተት መከሰት አለ። ያ ክስተት ግን የእንባ አይደለም። ትዝ ይላችኋል። እግዚአብሔር በሚወዳቸው ሰዎች ቤት አንዳንድ የሚያደርገው ነገር፣ ማርያምና ማርታ ወንድማቸው አልዓዛር ሞቶ አልቅሰው 4 ቀን ሆነ ብለው ኢየሱስ ሲመጣ ያ ሞት በአልዓዛር ሕይወት ውስጥ የመጣው ሞት አያሳዝንም? በማርያምና በማርታ ሕይወት ውስጥ እምነታቸው የሚፈታተን አይመስልም። ግን እንደዚህ ያለ ኢየሱስ፣ ይህ ነገር አለ፣ ይህ ሞት አለ፣ ይህ ሞት አለ ለፍጹም ለሞት አይደለም አለ፣ የእግዚአብሔር ክብር እንዲገለጥ ነው አለ። ዛሬ አንድ ነገር እናገራለሁ። እየተናገርኩ ያለሁት የእግዚአብሔር ክብር የሚገለጥበት የሆነ ክስተት በሕይወትሽ ላይ ይሆናል። ያ ክስተት ለምስጋና ምክንያት ይሆናል። ለምን አሜን አትለኝም? ያ ክስተት በህይወትሽ ላይ ትሸጋይ። ለምሳሌ አንድ ነገር ልንገራችሁ። ትዝ ይላችኋል። እዚህ ኦንላይን ላይ የጸለይ አንዲት እህት መልእክት መጣላት እና ጸለይንላት። ስንጸልይላት ለአንድ ዓመት ከ6 ወር የተጨነቀችበት፣ ለአንድ ዓመት ከ6 ወር የተሰቃየችበት ነገር ነበር። ግን ያቺ ክስተት፣ ያቺ እዚህ ጋር የጸለይናት ጸሎት በቃ ምክንያቱ ሆነ። ያቺ live ፌስቡክ የገባችበት ያቺ ክስተት እግዚአብሔር ለአንድ ዓመት ከ6 ወር እንደ ነፍሰ ጡር ያስጨነቃትን ያንን ህመም የሚቀርፍላት ቀን ሆነ። ዛሬ ለአንድ ሰው መልእክት አለኝ። ይሄ መልእክት ያንቺ መልእክት ነው። በኢየሱስ ክርስቶስ ስም ለዓመታት የተቸገርሽበትን ነገር፣ ለዓመታት ጥያቄ ብለሽ ያስቀመጥሽውን ነገር እግዚአብሔር የሚፈታበት ክስተት በህይወትሽ ላይ ይከሰታል። ይኸው ስሙኝ፣ ይቺ ሴት፣ ይቺ እዚህ ጋር ግያዝ ከንጉሱ ጋር እያወራ ልትጮህ ሄዳ ነገሯ የተቀየረላት ሴት እኮ ኤልሳዕን ይሄ በበራችን የሚያልፈው የእግዚአብሔር ሰው ነው፣ ወደ ቤታችን አስገብተን እንቀበለው፣ እናብላው፣ እናሳርፈው። ይህ በዚህ ባለፈ ቁጥር እንጀራ ይብላ፣ ይጠጣ፣ ይረፍ፣ ሰገነት ላይ አልጋ እናስገባለት፣ ጠረጴዛ ወንበር እናስገባለት፣ መቅረዝ እናኑርለት ብላ ያለችው ሰው እኮ ነው። ልጄ የዛሬ ዓመት እንደ ዛሬ ጊዜ ወንድ ልጅ ትወልጃለሽ ያላት የተቀበለችው። እኔ ልንገርሽ፣ እንኳን ኢየሱስን ተቀብለሽ ማኑሳ አዲቬኒ፣ እንኳን ኢየሱስን ቤትሽ አስገብተሽ የእግዚአብሔርን ሰው ያስገቡ ሰዎች በዘመናቸው ነገር ተቀይሯል። አንድ ቀን ናት ያቺ ክስተት። ይህንን ሰው እንቀበለው ብላ አስገባች። ከአንድ ከሌላ ሴት አሉ እኮ ብዙ ሴቶች። እሷ ግን ቀድማ አስገባች። ያ ያስገባችው ኤልሳ ታሪኳ እንዲቀየር ምክንያት ሆነ። ባሏ ያልቻለው፣ በዘሯ መካከል ሆና ያልቻለችው ያ ልጇ በቃ እንዲወለድ፣ ያ ልጇ ደግሞ ሲሞትባት እንደገና እንዲያስነሳላት። ይሄ ብቻ አይደለም የሚገርማችሁ፣ 7 ዓመት ከረሃብ እንድትተርፍ። ይሄ ብቻ አይደለም፣ ተመልሳ ስትመጣ ግን ቀጥሎ እንደዚህ እኮ ነው የሚለው። በጣም የሚገርማችሁ ነገር ምን እንደሚል ታውቃላችሁ? ወዲያው ይህንን እያወሩ እያለ ይቺ ሴት ስትመጣ እንደዚህ አለ ንጉሱ፣ እንደዚህ አለ። በጣም የሚገርማችሁ ነገር እርሱም አለ የሞተውን እንዳስነሳ ለንጉሱ ሲናገር እነሆ ልጇን ያስነሳላት ሴት ስለ ቤቷ ስለ መሬቷ ወደ ንጉስ ጮኸች። ግያዝም ጌታ ንጉሥ ሆይ ሴቲቱ ይህች ናት፣ ኤልሳዕም ያስነሳው ልጇ ይህ ነው አለ። ንጉሱም ሴቲቱን ጠየቀ፣ ነገረችውም። ንጉሱም የነበረላትን ሁሉ አሜን በይ፣ መሬቷንም ከተወች ጀምራ እስከ ዛሬ ድረስ ያለውን የእርሻዋን ፍሬ ሁሉ መልስላት ብሎ ስለ እርሷ ጃንደረባዋን አዘዘ። ዛሬ እግዚአብሔር ስለ አንቺ ቃል ያወጣል። ስለ አንቺ እግዚአብሔር ይናገራል። የሚናገረው እግዚአብሔር የሚፈጥረው በእግዚአብሔር የሚፈጠር ክስተት አለ። ያ የግያዝ ንግግር ኋላ ላይ የገባችሁ ሁለተኛ ነገሥት ምዕራፍ 8ን ከቁጥር 1 ጀምሮ አንብቡ። መሀል ላይ የገባችሁ ወገኖች ስሙኝ። እግዚአብሔር በህይወትሽ ላይ የሚያደርገው ክስተት በኢየሱስ ክርስቶስ ስም ለታሪክ መቀየር ምክንያት ይሆናል። የሆነ አንዳች አንድ ክስተት ናት፣ ግን እግዚአብሔር ይጠቀምባታል። ያችን ክስተት አንድ ናት። የሆነች አጋጣሚ ይመስላል። እንደዚህ ልበላችሁ፣ የሆነ አጋጣሚ በሚመስል መንገድ እግዚአብሔር የልጆችሽን ነገር ይቀይራል። አጋጣሚ በሚመስል መንገድ እግዚአብሔር የቤትህን ነገር ይቀይራል። አጋጣሚ በሚመስል መንገድ እግዚአብሔር በህይወትህ ላይ ያለውን የዘላለም አጀንዳ ይፈጽማል። ምክንያቱ ለምን እንደሆነ ልንገራችሁ። አሁን ክስተት ይከሰታል ብዬ ስል የምን ክስተት ነው የምትሉኝ ሰዎች ስሙኝ። ለአንተ ክስተት ነው፣ ለእግዚአብሔር ዘላለማዊ አጀንዳ ነው። ለአንተ አጋጣሚ ነው፣ ለእግዚአብሔር ግን የዘላለማዊ አጀንዳ መፈጸሚያው ነው። ለአንተ ነው አጋጣሚ፣ እግዚአብሔር ፊት አጋጣሚ የለም። በአንተ ህይወት ነው አጋጣሚ የሆነው። ሁሉ ነገር አጋጣሚ የሚመስል ለአንተ ነው። ዛሬ ግን አምነህ ከተቀበልክ እንደ እግዚአብሔር ሰው ተነብያለሁ። በዚህ በእግዚአብሔር ቃል ላይ ቆሜ እናገራለሁ። በጌታ በኢየሱስ ክርስቶስ ስም ለዓመታት አንተ ሮጠ ሮጠ ያቃተ ነገር በእግዚአብሔር ድንገት በሚፈጥረው አጋጣሚ በኢየሱስ ክርስቶስ ስም ነገር ይቀየራል።